የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ህወሓት ከዚህ ቀደም በመንግስት የቀረቡለትን የሰላም ጥሪ እድሎች ሳይጠቀምበት ከመቅረቱም በላይ ለእኩይ ተግባሩ ጊዜ መግዣና ማስፈጸሚያ ሲጠቀምበት ቆይቷል ብለዋል። በመሆኑም የትግራይ ክልል ህዝብና የሚኒሻ አባላት ከሃዲውን ጁንታ በሰላም እጁን እንዲሰጥ ተጽዕኖ ሊያደርጉበትና ከመንግስት ጎን እንዲሰለፉ አሳስበዋል።
የፌዴራል መንግስት ልክ እንደ ከዚህ ቀደሙ፣ ልክ እንደ ትላንቱ አሁንም ለዚህ ጥፋት ኃይል ሌላ እድል ሰጥቷል። ያው ማለት እንግዲህ በ72 ሰዓታት ውስጥ እጃቸውን መስጠት ያለባቸው አካላት እጃቸውን እንዲሰጡ፣ አጠቃላይ ደግሞ መቀሌ ላይ ያለው ህዝብ ከመከላከያ ሰራዊትና ከፌዴራል መንግስት ጎን እንዲቆሙና ይሄ የጥፋት ኃይል I think እንዲታገሉ እድል ሰጥቷል ማለት ነው። እና በዚህ አጋጣሚ እኔ ማስተላልፈው መልእክት ምንድን ነው? ቢያንስ ቢያንስ ይሄ የጥፋት ኃይል ይህን የመጨረሻ እድል እንዲጠቀም እመኛለሁኝ። ከዚህ ውጭ ሌላ አማራጭም ስለሌለው ማለት ነው።
የሐረሪ ክልል ርዕሰ መስተዳደር በትግራይ ክልል ለተቋቋመው ህጋዊ ጊዜያዊ አስተዳደር ጎን በመሰለፍ አስፈላጊውን እገዛና ድጋፍ ለመስጠት ከመቼውም ጊዜ በላይ ዝግጁ መሆናቸውንም ገልጸዋል።
እንደ ሀረሪ ክልል መንግስትና ህዝብ ከዚህ ጊዜያዊ አስተዳደር ጋር በጋራ ለመስራት፣ በኢትዮጵያዊነት ስሜት አብሮ ለመንቀሳቀስና ችግሮቻችንን በጋራ ለመፍታት ቁርጠኝነቱ አለን ለማለት ፈልጋለሁ። በተለይም በአጭር ጊዜ ውስጥ ቀያቸውን ለቀው የተሰደዱ የትግራይ ነዋሪዎችን መልሶ ማቋቋም ላይ አስፈላጊውን እገዛና ድጋፍ እናደርጋለን። በተጨማሪም የወደሙ መሰረተ ልማቶችን ለመጠገንና እነዚህን ወደ ስራ ለማስገባት በሚደረጉ ማንኛውም እንቅስቃሴዎች ለመደገፍና ለማገዝ ዝግጁ ነን። አጠቃላይ የትግራይ ክልል ወደ መደበኛ ኑሮ እንዲመለስ ለማድረግ በመልካም መስተዳደር፣ በልማት፣ በዲሞክራሲ፣ በማንኛውም እንቅስቃሴዎች ከጊዜያዊ አስተዳደሩ ጋር ቆመን በጋራ ለመስራትና ከዚህ ቀደም ከነበረው በተሻለ መልኩ ከህዝቡ ጋር ያለንን ትስስር፣ ከህዝቡ ጋር ያለንን መቀራረብ የበለጠ የምናጠናክርበት አጋጣሚ መሆኑንም በዚህ አጋጣሚ ለመግለጽ እወዳለሁ።